ችግር የለውም። ቦሌ ብራስ ጎቸር ስትደርስ ደውል።
ሰላም ነው።
እሺ፣ ችግር የለም። ሰላም ነው።
አማን ኤሌክትሮኒክስ ነው።
አዎ፣ እንዴት ነው?
እግዚአብሔር ይመስገን።
አለሁ።
ላፕቶፕ ፈልጌ ነበረ።
እሺ፣ ምን አይነት?
ከ20 ሺህ ብር እስከ 60 ሺህ ብር የሚደርስ።
ከ20 ሺህ እስከ 60 ሺህ ብር።
አዎ።
ለማን፣ ለአንተ ነው?
አዎ፣ ለእኔና ለወንድሜ ሁለት ነው የምፈልገው።
ሁለት ፍሬ።
አዎ።
እሺ።
አባቴ እስከሚመጣ ድረስ መምረጥ እንችላለን?
Okay፣ የሚገዛ ለአባትህ ነው?
አዎ።
እሺ፣ እስከዛ ያሉትን ላሳየህና ከዛ አንተ የወደድከውን ለአባትህ ታሳየዋለህ። ችግር የለውም።
እሺ።
20 ሺህ ብር መነሻው ይሄ አለ። HP ProBook ነው። Core i5፣ 500 hard disk፣ RAM ኡ 4 GB ነው። ባትሪው 3 ሰዓት ይቆያል። 15.6 ኢንች ነው። ይሄ ያው ትንሽ ከዋጋ አንጻር 20 ሺህ ብር መሆኑ አሪፍ ነው፣ ግን hard disk ነው፣ storage ኡ SSD አይደለም። ቤት ቁጭ ብለህ አንዳንድ website ኦች የምታይበት ወይም ደግሞ Word፣ Excel የምትሰራበት ይሆናል ማለት ነው። ለ researching ይሆናል። ይሄ ላፕቶፕ 20 ሺህ ብር ነው። ከሱ ቀጥሎ ይሄ በጣም ቀለል ያለ የትም ይዘው ለመንቀሳቀስ የሚሆን ለአንተም እንዳይከብድ ማለት ነው። ከሸክም አንጻር Lenovo X1 Carbon i5 አምስተኛ generation ነው። 256 GB SSD፣ RAM ኡ 8 GB፣ ባትሪው እስከ 6 ሰዓት ይቆያል። Slightly ዱባይ used ነው። ይሄኛው እስከ 28 ሺህ ብር የሚገ ታገኘዋለህ ማለት ነው። እያያቸው ነው፣ ያው እንድትመርጥ ብዬ ነው። ከዚህ ቀጥሎ ደግሞ HP EliteBook i5 ስምንተኛ generation ነው። ይሄም አሪፍ ነው፣ ቀለል ያለ ነው። ከእይታም አንጻር color ኡ አሪፍ ነው። 512 GB SSD storage፣ RAM ኡ 16 GB፣ 13.5 ኢንች ነው። Keyboard light አለው። ባትሪው እስከ 4 ሰዓት ይቆያል። ይሄ ደግሞ እስከ 40 ሺህ ብር ታገኘዋለህ ማለት ነው እኔ ጋ። ሌላ ደግሞ ራሱ ሆኖ size ኡ ተለቅ ባለው ከፈለግ ደግሞ ምናልባት አንዳንድ ቪዲዮ ስታይ ምናምን ሰፋ ያለ የምትፈልግ ከሆነ screen ኡ 15.6 ኢንች ነው። Core i5 ሰባተኛ generation፣ keyboard light አለው። 512 GB storage SSD ነው። RAM ኡ 16 GB፣ ባትሪው እስከ 8 ሰዓት ይቆያል። ይሄ ደግሞ እኔ ጋ 43 ሺህ ብር ታገኘዋለህ ማለት ነው። ያው እንድትመርጥ ብዬ ነው እያንዳንዳቸው ምነግርህ። ከዛ ራስህ ትወስናለህ። ይሄ ደግሞ ይችኛዋ 40 ሺህ ያልኩ Core i5 ነው። ራሱ ሆኖ በ Core i7 አለ። Core i7 ስምንተኛ generation፣ storage ኡ 512 GB SSD ነው። RAM ኡ 16 GB፣ keyboard light አለው። 13.5 ኢንች ነው። ይህም ደግሞ የትም ይዘህ ለመንቀሳቀስ ምቹ ነው ማለት ነው። ቀላል ስለሆነ የትም ይዘህ ትሄዳለህ። ይሄ እስከ 47 ሺህ ብር ነው። ከሱ ቀጥሎ HP ProBook i5 10ኛ generation 510 በ16 GB RAM፣ 14 ኢንች ነው። Keyboard light አለው። ይሄ ደግሞ 47,500 ብር ነው ማለት ነው እኔ ጋር። ከዚህኛው የሚለየው ያው generation ኡ ከፍ ይላል። ይሄ ደግሞ core ኡ ከፍ ይላል ማለት ነው። ያው ዋጋው በደረጃ ነው የምነግርህ። በጣም እንደ ላፕቶፕም እንደ ታብሌትም ለመጠቀም ከፈለግ ደግሞ flip የሚያደርግ 360 የሚታጠፍ ላፕቶፕ ናት ይቺ። Core i5 ስምንተኛ generation ነው። 512 GB SSD storage፣ RAM 16 GB ነው። Touch screen 360 ይታጠፋል። አንዳንዴ እንደ ታብሌትን መጠቀም ትችላለህ ማለት ነው። Keyboard light አለው። ባትሪው እስከ 8 ሰዓት ይቆያል እና 13.5 ኢንች ነው። በጣም ቀለል ያለች ላፕቶፕ ናት። ክብደቷ ራሱ 1.7 ኪሎ ግራም ነው። ይሄ ደግሞ 51 ሺህ ብር ነው። ከሱ አልፎ ደግሞ ያው ብዙ ኦፕሽኖች አሉ። 60 ሺህ ቤት፣ 70 ሺህ ቤት አሉ። አሁን በ Pavilion፣ HP Pavilion ባል Core i5 10ኛ generation፣ touch screen 360 የሚዞር ይሄ በጣም ያምራል color ኡ ምናምን። አሁን ይሄኛው እስከ 62 ሺህ ብር ነው ማለት ነው። RAM ኡ 512 GB SSD፣ RAM ኡ 16 GB ነው። Touch screen 14 ኢንች። ይሄም ያው እንደነዛ flexible ነው። የትም ይዘህ ለመንቀሳቀስ ይሆናል። ይሄ 62 ሺህ ብር። i5 11ኛ generation 14 ኢንች 510 በ16 GB። እስካሁን ማሳየ ከ hard disk ውጪ አብዛኞቹ 512 GB storage ናቸው። ወደ 1 tera መቀየር ይቻላል። RAM ኣቸው 16 GB ወደ 32 GB መቀየር ይቻላል። አሁን ይሄኛው i5 11th generation ለ AutoCAD፣ ለ design፣ ለ video editing ምናምን ይሆናል። Performance ኡ ከፍ ስለሚል ማለት ነው። Keyboard light አለው። 14 ኢንች ነው። ይሄኛው ከሆነ 61 ሺህ ብር ነው ማለት ነው።
61 ሺህ ብር በ14 ኢንቹ። እንደዛ እያሉ gaming ላፕቶፖችም አሉ 100,000 ቤት ምናምን፣ ያው እስከ 60 ሺህ ባለው ስላልከኝ እነዚህ ያሳየው gaming ኦች አሉ። እናንተም የምትፈልጉትን ቴሌግራም ቻናሌ bio ላይ አስቀምጥላችኋለሁ። እዛ ላይ መምረጥ ትችላላችሁ። መነሻው ከ20 ሺህ ብር እስከ 300 ሺህ ብር ያሉ ላፕቶፖች በብዛት ስላለ ለ AutoCAD፣ ለ research፣ ለ design፣ ለ video editing፣ ለ architecture ኦች የሚሆን ላፕቶፖች አሉኝ። ቴሌግራም ቻናሌ ውስጥ በመግባት መቀላቀል ትችላላችሁ። ለዚህ account አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ቸር ሰንብቱ።